እንደ ሀገር አራተኛው ዙር የአረንጓዴ አሻራ መርሃ ግብር አሻራችን ለትውልዳችን በሚል መሪ ሀሳብ በተለያዩ አካባቢዎች መካሄዱን ቀጥሏል። የጉራጌ ልማትና ባህል ማህበር በበኩሉ ጠንካራ አንድነት ለዘላቂ ልማት በሚል መሪ ቃል ለ10ኛ ጊዜ የአረንጓዴ አሻራውን በጉራጌ ዞን መስቃን ወረዳ አኑሯል።
ምንም እንኳ ሀገራችን ኢትዮጵያ ባለፉት 4 ዓመታት በርካታ ሉዓላዊነቷ፣ ልማቷና የጀመረችውን የብልጽግና ጉዞ የሚፈታተኑ በርካታ የውስጥና የውጭ የጥፋት ኃይሎች ቢረባረቡባትም በፈተናው ይበልጥ ጠንክራ በመስራት ከአረንጓዴ ልማት ኢኮኖሚ ጉዞ እንደማያግዷት የዛሬ የጉራጌ ብሔረሰብ የጉዞ ወደ አረንጓዴ ልማት ፕሮግራም ማሳያ ነው። ዘንድሮ ዛሬ ለ10ኛ ጊዜ በዞኑ በመስቃን ወረዳ በድራማ ቀበሌ ፕሮግራሙን ለማካሄድ እዚህ ተገኝተናል። በዚህም አኩሪ ተግባር ክብርና ምስጋና ለመላው የጉራጌ ብሔረሰብ ይሆንልኝ ዘንድ አቀርባለሁ። በዚህ ዓመት እንደ መስቃን ወረዳ ከ12 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞች ለመትከል ታቅዶ እየተተገበረ የሚገኝ ሲሆን የዛሬው የጉራጌ ብሔረሰብ የ10ኛው ዙር የአረንጓዴ ልማት የችግኝ ተከላ ፕሮግራም ከ25 ሺህ እስከ 30 ሺህ ችግኞች የሚተከሉ ሲሆን በዚህም ከ10 ሄክታር በላይ መሬት ይሸፈናል ተብሎ ይጠበቃል።
በመርሃ ግብሩ ላይ የተገኙት በደቡብ ክልል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ ዶክተር ባዩሽ ተስፋዬ ችግኝን ከመትከል ባሻገር የማጽደቁን ጉዳይ ችላ ማለት እንደማይገባ ተናግሯል።
የምንተክላቸው ችግኞች ከጥላም አልፎ በተለይ የምግብ ዋስትናችንን ለማረጋገጥ ለመኖነት ሊውሉ የሚችሉት ላይ ትኩረት አድርገን እየሰራን ያለንበት ሂደት አለ። ይህንን ደግሞ እንደዚህ ዞንም አጠናክራችሁ እየቀጠላችሁ እንደሆነም አውቃለሁኝ። ችግኝ መትከሉ አንድ ነገር ሆኖ ግን እንክብካቤው ላይ ልዩ ትኩረት እንዲደረግበት ማሳሰብ እፈልጋለሁ።
የጉራጌ ልማትና ባህል ማህበር ቦርድ ሰብሳቢ አቶ ሺሰማ ገብረስላሴ በዚህ ወቅት እንደተናገሩት ማህበሩ የቀደምት አባቶችን የልማት ስራዎች ለማስቀጠልና የህዝብ ለህዝብ ትስስሩን ለማጠናከር የተቋቋመ መሆኑን አንስተዋል።
የቀደምት አባቶችን የልማት አሻራዎች አጠናክሮ ለማስቀጠል በጉራጌ ህዝብ የኢኮኖሚ፣ የማህበራዊና የባህል ልማቶች ላይ በመሳተፍ የበኩሉን ድርሻ ለማበርከት የተደራጀ ማህበር ሲሆን ይህ ነው በማይባልና በማይረባ አጀንዳ የመከፋፈል አዝማሚያዎች በመገንዘብ ጠንካራ አንድነት ለዘላቂ ልማት መሪ ቃል አንግቦ በማስተሳሰርና ለአንድ ዓላማ ለአንድ የጋራ ዓላማ በማሰለፍ አዲስ ታሪክ ያስመዘገበ በሁሉም የዞናችን ወረዳዎች የልማት አሻራ ማሳረፍ የቻለ ማህበር ነው።
በበጀት ዓመቱም ከ15 ሚሊዮን በላይ ከተወላጆቹ ማሰባሰብ መቻሉን ተናግረዋል።
የምናደርገው የችግኝ ተከላ ፕሮግራም ጎን ለጎን ለማህበራችን ማጠናከሪያ እንዲሁም ቡታጀራና አዲስ አበባ ከተማ ላይ ግንባታ ላይ ለሚገኙ የዋና ጽሕፈት ቤትና የባህል ማዕከል ህንፃዎች ማጠናቀቂያ ዞን ሐዋሳ እና ድሬዳዋ የምንገኝ አመራሮች ባደረግነው ርብርብ በአንድ ወር ጊዜ ውስጥ ብቻ 15 ሚሊዮን ብር በላይ በማህበራችን አካውንት ውስጥ ገቢ ማድረግ ችለናል።
የጉራጌ ልማትና ባህል ማህበር ስራ አስኪያጅ አቶ ቅባቱ ተሰማ ማህበሩ በዞኑ ያሉ የልማት ክፍተቶችን በመቅረፍ ለውጥ እያመጣ ያለ መሆኑን ተናግሯል።
የጉራጌ ልማትና ባህል ማህበር በዞን ውስጥ ዘንድሮ እያደረገ ያለው የ10ኛው ዙር ጉዞ ወደ አረንጓዴ ልማት የችግኝ ተከላ ፕሮግራም ነውና የአካባቢውን የልማት ክፍተቶችና ተፈጥሯዊ ሁኔታዎችን ከግምት በማስገባት ለ10ኛ ጊዜ ይህን የችግኝ ተከላ ፕሮግራም መርሃ ግብር አዘጋጅተን ስናደርግ ዋናውና መሰረታዊ ነገር ያው አካባቢያችንን በዘለቄታዊነት አረንጓዴ አድርጎ ማስቀጠል መጠበቅ ነው። ይህንን ተራራ አናቱን ወገቡን ብለን እግሩ ድረስ ለ10 ዓመታት በዚህ የዘቢደር ተራራ ሰንሰለት ዙሪያ ላይ የችግኝ ተከላ ፕሮግራሞች አድርገናል። ከዚህ በፊት የተከልናቸው ተፋሰሶች ላይ ዛሬ ላይ ንብ ማነብ የጀመሩ ወጣቶች አሉ። በደንብ ጥብቅ የሆኑ በጣም ተጋልጠውና ለአፈር መሸርሸር ተጋልጠው የነበሩ ቦታዎች ዛሬ ላይ ደን ሆነው ያሉበት ሁኔታ ነው ያለውና ስራዎች በዚህ ልክ ከዞኑ አስተዳደር ከወረዳዎቻችን ጋር በመቀናጀት በተለይም አዲስ አበባ ላይ ካሉ አባላቶቻችን ጋር በመቀናጀት እያደረግን ዛሬ ላይ ደርሰናል ማለት ነው።
ማህበሩ በዞኑ ለ10ኛ ጊዜ እንደ ሀገር አራተኛውን ዙር የችግኝ ተከላ መርሃ ግብር ያከናወነ ሲሆን ባለፉት 3 ዓመታት በማህበሩ የተተከሉ ችግኞች 85% ጸድቀዋልም ተብሏል። የተተከሉት ችግኞች የምግብ ዋስትናን ለማረጋገጥ አስተዋጽኦ ያላቸውና ለአፈርና ውሃ ጥበቃ ስራም የሚውሉ እንደሆኑም የዞኑ ዋና አስተዳዳሪ አቶ መሐመድ ጀማል ገልጸዋል።
ዘርፈ ብዙ ጠቀሜታ ያላቸው ብዝሃ ሕይወቶችን በተገቢው በመጠበቅና በማልማት በአየር ንብረት ለውጥ ላይ የሚደርሰው ጫና መቋቋም የሚቻልባቸው የአሰራር ስርዓቶች እየዘረጋ ይገኛል። ጉዞ ወደ አረንጓዴ ልማት ከ10 ዓመት በፊት በዓለማችን እንዲሁም በሀገራችን እየተፈጠረ ባለው የአየር ንብረት ለውጥ ምክንያት እየደረሰ ያለውን የተፈጥሮና ሰው ሰራሽ አደጋዎች ለመከላከል እንዲሁም የአየር ንብረት ለውጥ የማይበገር አረንጓዴ ልማት ለመገንባት በወቅቱ ለዘርፉ ብዙ ትርጉም ባልተሰጠበትና ግንዛቤ ባልነበረበት በልማት ማህበሩ ሀሳብ ተነሳሽነት በዞኑ ያሉ እና ከዞኑ ውጭ ያሉ ማህበረሰቦች የሚሳተፉበት እጅግ በጣም ጥልቅና በበዓል ታዳሚዎች በተወላጆቹ በጉጉት የሚጠበቅ እንዲሁም በልማት ማህበሩ በጥብቅ ክትትል የሚመራ ተግባር ማድረግ ተችሏል። ተከላ ፕሮግራም ከ10 ዓመት በፊት በጉራጌ ዞን ምሁር አክሊል ወረዳ ሀ ብሎ ሲጀመር የአረንጓዴ ልማት ስራው ብቻ ታሳቢ አድርጎ የሚፈጸም አልነበረም። እንድምታው ከዚህ ተጨማሪ ነበር። የአረንጓዴ አሻራ ስራችን ቀደም ብሎ በጉራጌ ልማትና ባህል ማህበር ተጀምሮ ከ4 ዓመት በፊት በጠቅላይ ሚኒስቴራችን ከታወጀበት ጊዜ ጀምሮ በዞናችን ልዩ ትኩረት በመስጠት እየተመራ ሲሆን በዚህም ዘርፈ ብዙ ጠቀሜታ ያላቸው የደን፣ የፍራፍሬ፣ የቡናና የመኖ ችግኞችን በመትከል አካባቢያዊ፣ ማህበራዊ እንዲሁም ኢኮኖሚያዊ ጠቀሜታ ማግኘት ችለናል።
የአካባቢው ተወላጆችም ለተተከሉ ችግኞችም አስፈላጊውን እንክብካቤ እንደሚያደርጉ አስረድተዋል።
በተቻለን አቅም እኛ ይሄ ልማቱ ተንከባክበን ለፍሬ አድርሰን ለትውልድን ማስረከብ አለብን።
ችግኝ መትከል ለአየር ንብረት ለውጥ መቃወስ ዋና ዋናው ለዛ ይከላከላል። የአካባቢውን ስነ ምህዳር ለመጠበቅ በጣም ከፍተኛ ጠቀሜታ አለው። 10 ጊዜ ያህል ነው ይሄ ችግኝ እየተከለ ያለው። በዘንድሮ መሳተፌ በጣም ደስተኛ ነኝ።
ችግኝ ተከላ ፕሮግራም አበሽጌ ወረዳ ተረክቧል። በወቅቱም አንጋፋው አርቲስት ማህሙድ አህመድን ጨምሮ ከፍተኛ አስተዋጽኦ ላበረከቱ የአካባቢው ተወላጆች የምስጋና ሽልማት ተበርክቶላቸዋል።
በዓለም ዙሪያ ሁሉ ለሰው ዘር